ሊያዝልክ እንዲያዘው።
አዎ ያዡ፣ ይሄን አጎትሽን ያዥልኝ እስቲ። ሂጂ ሂጂ ሩጭና ያዡ። እዘዡ ነይ፣ እዘዡ ነይ። ያው ይኸው መለሰችው። የእኔ ቆንጆ ልጅ እንዳያመልጠኝ። እያመለጠና እያፈረ እኮ ነው።
አሁን ደግሞ ያመልጥ ማለት ነው። ያስከው እግሩ
እግሩ ላይ
አሁን ደግሞ አመለጠ። ያስኩትን እጁ።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? አማን ነው፣ ሰላም ነው አለን። እንግዲህ ይሄው እንግዲህ አሚቲም አባቷን አግኝታለች። እንግዲህ ያው ማለት ጀማል ወደ ቤቱ ገብቷል።
አንወዳችሁም ብለሽ ነበር።
ያው እናንተም በእንትናችሁ ያው ብዙ አስተያየት ሰጥታችሁናል በሚዲያ ላይ። እንግዲህ እንደምታዩት ዛሬ ጀማል ቤቱ ገብቷል ማለት ነው። በጣም ወቀሳ ላይ ነበር ያለው። እንግዲህ ዛሬ ደስተኛ ሆኗል። አታዩትም? ፈገግ ፈገግ ብሎ ፊቱ ሁሉ አበጥበጥ ብሏል። ደስ ብሎሃል አይደል?
ኧረ በለው ግስላ ግስላ ነው ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? እንዴት ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። እንግዲህ ሰሞኑን ረብሻ በረብሻ አረጋችሁ እና እላችኋለሁ። ወደ ቤታችን ተመልሰናል። ያው ፈልገን የወጣ ነው መጀመሪያ ማናወጣን። ዛሬ በዋናነት የመጣሁት በእኔ ምክንያት እንግዲህ ጓደኛዬም ሚስት አግኝቷል፣ በነገራችን ላይ ማለት ነው። አንተ እና አላስዳመጥኩም እንደ record ምንድን ነው አትፈልግም?
አግኝቻለሁ አታሳፍር
አታሳፍር እያለ ይኸው አስተዋይ አለች። እንግዲህ ስምሽን አልጠራውም ደግሞ መተሽ እንዳትገልኝ። ለመናገር የሚፈራ አስተዋይ ልጅ፣ ያ ልጅ ምርጥ ልጅ ነው። እሱን እንዳውም አጨናንቃችሁ ገደላችሁት። እና ጓደኛ ጥሩ ነው። እሱ ቢኖር አንተን ውጭ አውጥቶ እሷን አስቀምጦ ተመላልሶ እናንተን አረጋግቷልና ያ ልጅ ምርጥ ልጅ ነው። ያ ልጅ ዳሪ ብላ የሆነች ልጅ መታለች። እና ምን ትላለህ? ትዳር ጀምረናል፣ ትዳር ማገናኘት ጀምረናል ትላለህ። እና ብዙ ልጆች እንግዲህ በቀጥታ በውስጥ መጥተው ወላሂ ለአዚም አልሐምዱሊላህ ያሉ ሁሉ አሉ ማለት ነው። እኛ በመማለሳችን ስለሚወዱን ስለምትከታተሉን ከልብ ምስጋናዬን ላቀርብ ነው የመጣሁት። ይሄን ሁላ ሰው አጨናንቀናል ማለት ሰው ይጨነቃል። እና አንድ ሰው እናንተ ተከታያችሁ ካረጋችሁ እነሱ ሲጣሉ ሲረበሹ በቃ አምቲ ራሱ ናፍቃናለች ያላለ ሰው የለምና አምቲ አሰላም አለይኩም በያቸው።
አሰላሙ አለይኩም።
አሰላም አለይኩም።
አሰላሙ አለይኩም።
አሰላም አለይኩም እያለኝ ነው። የኔ ቆንጆ እንዴት ነሽ?
ደህና ነኝ።
አባቴ ወርቅ ካልገዛ እንዳይመጣ እያስባለችሽ ነበር አንቺ እናትሽ።
አዎ።
Okay አሁን ያለ አንድ ነገር መጣዋ ደግ አደረግናታ። አዎ የኔ ቆንጆ እና ይኸው ናፍቆሻል። እሺ እኔም ናፍቃችሁናል በያቸው።
እኔም ናፍቃችሁኛል።
አዎ surprise አደርጋችኋለሁ።
Surprise አድርጋችኋለሁ።
አዎ የኔ ጡሉ እና ወደ ወሬው ስንመለስ እንግዲህ እውነት ነው መሐመድ አንደኛ እንደውም አሁን እኛ ተጣልተን ካሜራ ላይ ብዙ ጊዜ ከካሜራ ጀርባ እንግዲህ ምን ያህል ለኛ እንደተጨነቀ እሷንም እንዴት እንደተቆጣ ሙሉ በሙሉ ካሜራ ላይ ያመጣ ነው እኮ ማለት ነው። የተወሰነ እኮ ነው ማለት በቃ ይቀረጽ ያልኩት ፕሮግራሙ ነው እንጂ እንትኑ እንግዲህ ሰው የጓዳውን ተቆራርጦ ነው የሚወጣው። ሁሉ ነገር የሚያስጠላ ነገር ይኖራል። ከዛም በላይ ቪዲዮ ላይ ከታየው በላይ የሚያስጠላ ነገር አለ። የተጣላንበት ነገር እንግዲህ የዛን ቀን ጥፊ ምናምንም ሊኖር ይችል ነበረ ማለት ነው። እንዴት ነው ጥፊው ጣፍቶች ነበር እንደዛን?
አዎ ሴት እኮ ቸብ ስትደረግ ነው። ምን ችግር አለው? እና እኔ ግን በጣም የተናደድኩት ልጁን ይዛው ሻንጣ አንስታ ምን ልበላችሁ ስታስለቅሰው ምናምን መታዘል ያልደረሰ ልጅ ያ ነገር ነው በጣም እንትን የሚለው። ያን ነገር አናነሳውም። አሁን ወደ መሐመድ ነው።
አሁን ማሻአላህ ብያለሁ።
ቆይ እንጂ አንተ አትፈር። ምን ነው?
አይ ጎሚን
ልጅቷን ምን ትመልስላታለህ አሁን? መልስ የምሬ ነው ወላሂ እንደዛ ብላለች። እየቀለድኩ አይደለም። በነገራችን ላይ አመሰግናለሁ ነው ተቀብያለሁ ነው።
አመሰግናለሁ።
ምስጋና አይደለም። አሃ እኔ ነኝ እኮ ባለፈው አብረን ሆነን እኔም እዛ ታይ ቤቱኝ ሚስት ለሱም ፈልጉለት ለኔም ፈልጉልኝ ብዬ አልሰራውም። እኔን ሚስቴ ላይ መለስክኛ፣ አንተ ደግሞ ተገኝቶልሃል።
አይ አሁን ቆይ፣ አይ ተው እንዴ! ይሄ እኮ ሚዲያ የኢትዮጵያ ሕዝብ
ለኔ የሚፈለግ ፈቀርሽ? ኧረ አዋ ፈቅጃለሁ እያለኝ ነው።
እናት አባቴን ልታበሪ አንቺ ፈቀርሽ እንዴ?
እየፈቀደኝ ነው ማማ እ ልታባርኝ እየፈቀደች ነው። አሁን አንተ ምን ያሳፍራል?
አሁን
ቆሬ ወሬውን አታዳፍና። እኔ የተባልኩት ነው አንተ። እሺ ስለ እሷ ነዋ።
እና ይሄው እንደምታዩት ማሻአላህ ብያለሁ። ጓደኛዬ በጣም ተደስቷል። እንግዲህ ከቤተሰቦቹ ጋር ይሄው ተቀላቅሏል። እንዴት ነው አምሮበታል ወይስ እንዴት ነው?
ያምርብኛል።
ኧረ አምሮብህ እንዴ!
ሀሳብ ያምራል። ሀሳብ ነው።
እና ማሻአላህ ይሄው አሚቲም እየቧረቀች ነው እና በሚዲያ ላይ ስትከታተሉ የነበራችሁ አመሰግናለሁኝ። ረድታችሁኛል። እናንተም በውስጥ መስመርም እየደወላችሁ ብዙ እሱንም ስትቆጡ ነበርና በጣም አመሰግናለሁ። እና እኔ ደስተኛ ነኝ እና እሱም በቃ ደስተኛ ሆኗል። እንደምታዩት ልጁ ጋር እየተጫወተ ነው ያለው።
አንተ ስለሌላ ትቀባጠራለህ። ስለ ልጅቷ መልስ ስጥ እስቲ። ትከታተልናለች እኮ ቢያንስ ያለህን ክብር ግለጽላት። ኧረ በለው እኔ ልግለጽላቸው። ቆይ አትውጣ። ቆይ ቁጭ በል እንጂ ልጨርስ። አሁን እኔ አንተን ማወራ እኔ ልግባበት የሱ ነገር ላይ አሁን አንተ እኔ አክብሬህ ብዙ ነገር ደረጃ ደርሼ ለምሳሌ እዚህ ደረጃ ደርሰኛል። አሁን ይሄን ነገር ልጅቷ ትዳር ፈላጊ ምርጥ ልጅ ከሆነች ነገሩን ላውራውና ልዳርህ ምን ትላለህ? ከዛ በኋላ ምን አይሻ አንተ ወይኔ አቀባበል ይደረግላታል አየር መንገድ ማለት ነው። እንዴ የምሬ ነው። ስደተኞች በነገራችን ላይ እስቲ እናውራ። የምሬን እኮ ነው። ወላሂ ስደተኞች ማለት ነው ትዳር ማለት ነው ይይዛሉ፣ በደንብ አድርገው ይይዛሉ። ለምን ህይወት አስተምራቸዋለች፣ ብዙ ነገር አሳልፈዋል። እዚህ ሀገር አሁን ቡር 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 የምትል ብታገባ ሀዋ ወርቅ እንዳለች አይታላ። ሀዋ እንግዲህ ብዙ ነገር አይታለች። ከሀዋ የበለጠ አስተሳሰብ የሚያመጡት ነው የምታገባው። ጭራሽ ብር ከየት ይመጣል ብላ ተሰርታ ከሀገር ወጥታ እንዴት ብሎ ብር እንደሚመጣ ማታ ካገኘችህ ጨጓራ ቅጥል ነው። ስደተኞች ግን ብዙ ነገር አሳልፈዋል። ይሄንን ይሄንን ብለው ትዳራቸውን አይበጠብጡም። ነፍስ አውቀዋል። ካገቡ ስደተኛ ነው ብዬ አስባለሁ። ስደትና አላየህም እንዴ? ቆይ እስቲ
እኔ ስደትን አይቻለሁና ግን አቦ
የት ሳውዲ ሄደ ነበር? ችግር የለውም ሄደ ነበር ስደት እና አብሮ ወጣ። በነገራችን ላይ ትዳር ፈላጊ ነው። ቆይ እስካሁን ግን እንዴት አላገባም አንተ? እና ማስታወቂያ እየሰራሁለት ይህ ሰውዬ አይናፋር ነው በነገራችን ላይ። አሁን እዚህ ያላ እሱን የሚመስል ሰው ሴትን ይጨርስ ነበር እስከ ዛሬ ከተማ ላይ ተቀምጦ ማለት ነው። እሱ ግን ቢያናግሩትም አይመልስም። እና ብዙ አይነት ሰው አለ በነገራችን ላይ ስታዩት physically በቃ በጣም ደፋር ምናምን ይመስላችኋል። ብዙ ነገር የሚሰራ ብዙ ነገር እንትን የሚል ይመስላችኋል። ግን በቃ ምንም ነገር የሚፈራ ሆኖ ይገኛል ያ ሰውዬ። እና ማለት የፈለግኩት ይሄንን ነው። በጣም አመሰግናለሁ ምርጦችዬ።
አባቴ ሊያዝልክ እንዲያዘው።
አዎ ያዡ፣ ይሄን አጎትሽን ያዥልኝ እስቲ። ሂጂ ሂጂ ሩጭና ያዡ። እዘዡ ነይ፣ እዘዡ ነይ። ያው ይኸው መለሰችው። የእኔ ቆንጆ ልጅ እንዳያመልጠኝ እያመለጠና እያፈረ እኮ ነው።
አሁን ደግሞ ያመልጥ ማለት ነው። ያስከው እግሩ
እግሩ
አሁን ደግሞ አመለጠ። ያስኩትን እጁ
በቃ ደግ አድርገሽ እንደዚህ ታመጭልኛለሽ ሲያመልጥ ማለት ነው። እና ይሄን ይመስላል ምርጦቼ። በነገራችን ላይ አንዳንዴ ሰው የማይገባበት መጣላት አለ፣ ሰው የሚገባበት መጣላት አለ። ለሰው ሰው መድኃኒት ነው። ለምን እኛ አሁን ብንሆን እሷም እንደዚህ ሆና እኔም ተናድጄ ምንም ነገር መወሰን አንችልም። አያችኋ፣ እኛ መሀል ትልቅ ጠብ ነበር ተፈጥሮ የነበረው። ያ ነገር ግን ሰው በመኖሩ ሁሉም ነገር ቀላል ሆነ። አያችኋ፣ ምክንያቱም እኔም የዛን ቀን እሱ ጋር prank ማድረጌ ያ ነገር እሷም ደግሞ ጓ ብላ እኔ እንደዛ ማድረጓ ያው ዞሮ ለኸይር ነው። አንዳንዴ ሰውም የሚጠቅምበት አለ። ይሄ ልጅ አሁን ትልቅ ፈረጃ ወርዷል ብዬ አስባለሁ። እና እናመሰግናለን። በነገራችን ላይ ትምህርት ይሆናል ቪዲዮ ለሌላ ሰውም ትምህርት ይሆናል ብዬ አስባለሁ። እንደዚህ አይነት ቪዲዮ ማለት ነው። ለምን አንደኛ ተጣላን፣ ሁለተኛ ከቤት ወጥቼ መሄዴ ይሄ በቃ ትልቅ እንትን ነው፣ ትልቅ ትምህርት ነው። አያችኋ። እና እነ ሚቲ ያሉበትን ቤት ለቅቄ ሄድ ማለት በጣም ቆንጆ ነው። እነሱ ቢሄዱ አሁን እዛ ይንከራተታሉ ታውቃላችሁ። ትንሹ ልጅም እችም ሲጀመር ከቤት ከወጣች በሽተኛ ነው የምትሆነው። የኔ ቁንጫ እና ይሄን ይመስላል። እንወዳችኋለን። አቤት አባ።